ጤና ይስጥልኝ የተወደዳችሁ የ Only Ethiopia News ቤተሰቦች፣ እንዴት ናችሁ? አሁን የደረሱን መረጃዎችን ይዘን ቀርበናል። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ like በማድረግ አብሮነታችሁን አሳዩን። ወደሚከተሉት አመያት ዜናዎች አልፋለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ።
ደምቢ ዶሎ በሆስፒታሉ እንዲህ አይነት ክስተት ሲከሰት ይህ የመጀመሪያ ነው። ዶክተር ጸጋዬ ሚደቅሳ እንዲህ አይነት ክስተት የመከሰት እድሉ በጣም አናሳ ነው። ዶክተር ናጋሳ ቶሎሳ በደምቢ ዶሎ ዩኒቨርሲቲ የጤና ሳይንስ ኢንስቲትዩት ማስተማሪያ ሆስፒታል ሁለት ጭንቅላት ያለው ሕፃን ልጅ ተወለደ። የዩኒቨርሲቲው የጤና ሳይንስ ማስተማሪያ ሆስፒታል የጽንስና ማህፀን ሕክምና ስፔሻሊቲ ዶክተር ጸጋዬ ሚደቅሳ በሰጡት ማብራሪያ ሕፃኑ ሁለት ጭንቅላት ኖሮት መወለዱንም ተናግረዋል። ዶክተር ጸጋዬ በሆስፒታሉ እንዲህ አይነት ክስተት ሲከሰት ይህ የመጀመሪያው ነው መሆኑም በመገለጽም ሕፃኑ በተሳካ ቀዶ ጥገና መወለዱንም አስረድተዋል። በአንዳንድ ነፍሰ ጡር እናቶች ላይ እንደዚህ አይነት ክስተቶች አልፎ አልፎ የሚከሰቱ እና በእናቶች ማዕፀን ውስጥ የሚስተናገዱ እንቁላሎች ብዛት ላይ የተመሰረተ መሆኑን ዶክተር ጸጋዬ አብራርተዋል። በኢንስቲትዩቱ የህፃናት ሕክምና ስፔሻሊስት ዶክተር ናጋሳ ቶሎሳ በበኩላቸው ክስተቱ በመንታ ምድብ የሚመደብና የመከሰት እድሉ በጣም አናሳ መሆኑን ገልጸዋል። በአሁኑ ጊዜ እናትም ሕፃኑም በጥሩ ሁኔታ ላይ እንደሚገኙም ከዩኒቨርሲቲው ያገኘነው መረጃ ያሳያል።
ዕድሜ ልክ እስራት ተፈርዶባቸዋል። ወንጀል የሚፈጽሙበትን ቦታ ቀድመው አይተውና መርጠው ከጨረሱ በኋላ የራይድ ተጠቃሚ መስለው ደውለው በመጥራት የመኪናውን አሽከርካሪ በመግደል መኪናውንና ስልኩን ይዘው የተሰወሩ ግለሰቦች በዕድሜ ልክ ጽኑ እስራት ተቀጡ። ጉዳዩ እንዲህ ነው። አንደኛ ተከሳሽ የአብስራ ሰለሞን እና ሁለተኛ ተከሳሽ በላይነህ ንጉሴ ካልተያዘው ግብረ አበራቸው ጋር በመሆን ነሐሴ 6 2012 ዓመተ ምህረት ከምሽቱ 2 ሰዓት ተኩል ላይ ራይድ ደውለው አሽከርካሪውን በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 ክልል የሰዎች እንቅስቃሴ ወደማይበዛበት ገባ ያለ ቦታ ይጠራሉ። ሆራ ትሬዲንግ ተብሎ የሚጠራው ስፍራ ሲደርሱ ሁለተኛ ተከሳሽ እና ያልተያዘው ግብረ አበራቸው አሽከርካሪ ንጉስ ከፍ ያለውን አንገቱን አንቀው በመያዝ ወንበር ስር ሲያስተኙት፣ አንደኛ ተከሳሽን መኪናውን እየነዳ ሟችን ወደ ኋላ በማዞር በተደጋጋሚ በጩቤ ሆዱ ላይ በርካታ ቦታዎች ላይ በመውጋት ሕይወቱ እንዲያልፍ አድርገዋል። በኋላም የሟችን ቪትስ መኪና፣ የሞባይል ስልክና ያደረገውን ጫማ አጠቃላይ ድምር 758,250 ብር የሚያወጣ ንብረት ወስደው ይሰወራሉ። ፖሊስ ባደረገውም ክትትል በቁጥጥር ስር ውለው ምርመራ ሲደረግ ቆይቶ በፈጸሙት ከባድ ውንብድና ወንጀል በፍትህ ሚኒስቴር ክስ ተመስርቶባቸዋል። ተከሳሾቹ ክስ ፍርድ ቤት ቀርበው የእምነት ክህደት ቃላቸውን ሲጠየቁ ድርጊቱን አልፈጸምንም በማለት ክደው የተከራከሩ ሲሆን አቃቢ ሕግ የሰውና የሰነድ ማስረጃዎችን በማቅረብ አስረድቷል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ግድያና ከባድ ውንብድና ችሎትም የአቃቢ ሕግ ተከሳሾችን ክርክር ሲከታተል ከቆየ በኋላ ተከሳሾቹን ጥፋተኛ ናቸው በማለት እያንዳንዳቸውን በዕድሜ ልክ ጽኑ እስራት እንዲቀጡ ወስኗል።